ሰላም የቻናላችን ተከታታዮች፣ ዛሬ ስለ varicose vein እናያለን። ስለ varicose vein ምንነት፣ መከላከያ መንገድ እንዲሁም ሕክምና አማራጮች እናያለን። Vein ማለት በአማርኛ ደም መልስ የሚባሉ የደም ስሮች ናቸው። ማለትም ደምን ከሰውነት ክፍሎቻችን ወደ ልብ የሚመልሱ ደም ስሮች vein ይባላሉ። Varicose vein ደግሞ እኚህ vein ኦች ያላግባብ ሲሰፉ፣ ሲረዝሙ፣ ሲያብጡ እንዲሁም ሲጣመሙ የሚከሰት ህመም ነው። ደም ከእግሮቻችን ወደ ልብ ለመመለስ እንደ ማንኛውም ፈሳሽ የ gravity ን ኃይል ማሸነፍ አለበት። ምክንያቱም ልባችን ከእግራችን ከፍ ብሎ ስለሚገኝ። ይህን gravity ኃይል ለማሸነፍ ሰውነታችን የተለያዩ mechanism ኦች ወይም መንገዶች አሉት። የመጀመሪያው vein ኦች ውስጥ የሚገኘው ቫልቭ ነው ወይም በ vein ውስጥ የሚገኙ በሮች ናቸው። እኚህ ቫልቮች በተፈጥሮ ከታች ወደ ላይ እንጂ ከላይ ወደ ታች አይከፈቱም። ይህም ደም ከታች ወደ ላይ እንዲሄድ ነገር ግን ወደ ኋላ እንዳይመለስ ያደርጋሉ። ሌላኛው የእግር ጡንቻዎቻችን ናቸው። የእግር ጡንቻዎቻችን ሲኮማተሩ በዙሪያው የሚገኙ የደም ስሮች ላይ ጫና በመፍጠር ደም ወደ ልብ እንዲመለሱ ይረዳሉ። ከዚህም በተጨማሪ በምንተነፍስበት ወቅት በደረታችን አካባቢ የሚፈጠረው negative ግፊት ወይም negative pressure ደምን ወደ ልብ እንዲመለስ ይረዳዋል። እነዚህ mechanism ኦች fail ሲያደርጉ ወይም መስራት ባለባቸው መንገድ ሳይሰሩ ሲቀሩ varicose vein ይከሰታል። ለምሳሌ vein ኦች ውስጥ የሚገኘው ቫልቭ በተፈጥሮ ወይም በሌሎች ምክንያቶች ጉዳት ሲደርስበት ደም ወደ ኋላ ይመለሳል። ይህም varicose vein ን ያስከትላል። የ varicose vein አጋላጭ ምክንያቶች የመጀመሪያው ውፍረት ነው። ውፍረት ከላይ የሚገኙ ደም ስሮች በመጫን ደም ወደ ላይ እንዳይመለስ ያደርጋሉ። ይህም varicose vein ን ያስከትላል። በተመሳሳይ ምክንያት እርግዝናም ለ varicose vein ያጋልጣል። ሌላኛው በቂ እንቅስቃሴ የሌለው የአኗኗር ዘይቤ ነው ወይም sedentary lifestyle የሚባለው። በቂ እንቅስቃሴ አለማድረግ የእግር ጡንቻዎቻችን ደም ወደ ልብ ለመመለስ በሚደረገው ጥረት ስለማይሳተፉ ለ varicose vein ያጋልጣሉ። Varicose vein ከወንድ ይልቅ በብዛት የሚከሰተው በሴቶች ላይ ነው። ይህም የሆነበት ምክንያት ሴቶች ከወንዶች ይልቅ ያነሰ ጡንቻ ስላላቸው ነው። ከዚህም በተጨማሪ በሴቶች ብቻ የሚገኙ ሆርሞኖች ለ varicose vein ያጋልጣሉ። ሶስት አይነት የ varicose vein አይነቶች አሉ። የመጀመሪያው spider veins የሚባሉ ናቸው። ይህ አይነት varicose vein እጅግ ከላይ በሚገኙ vein ኦች ላይ ሲከሰት ነው። በጣም ትናንሽና መስመር የሚመስሉ የ varicose vein አይነት ናቸው። ሌላኛው reticular varicose vein የሚባሉት ናቸው። እነዚህ ደግሞ የትላልቅ vein ኦች ቅርንጫፍ የሆኑ vein ኦች ሲጠቁ የሚከሰት የ varicose vein አይነት ነው። ሶስተኛው የ varicose vein አይነት ደግሞ ትላልቅ vein ኦች ሲጠቁ የሚከሰተው የ varicose vein አይነት ነው። እኚህም በጣም ያባበጠና በእጅ መዳሰስ የምንችላቸው የ varicose vein አይነት ናቸው። የ varicose vein ምልክቶች። የ varicose vein በአይን ከሚታየው የደም ስር መስፋትና ማባበጥ በተጨማሪ የመጫጫን ስሜት አለው። ከዛም በተጨማሪ የመያዝ ስሜት፣ የእግር እብጠት፣ በተለይም በመቆም እንዲሁም በመቀመጥ ወቅት የሚብስ እብጠት በእግር ላይ ሊታይ ይችላል። ከዚህም በተጨማሪ የቁርጥማት ስሜት፣ የማቃጠል ስሜት ይታያል። Varicose vein ካልታከመ ወይም ካልተከላከሉት ረዘም ላለ ጊዜ ህመም ያመጣል። ከዚህም በተጨማሪ ቁስለት እና አንዳንድ ጊዜ ደግሞ የደም መርጋት ሊያስከትል ይችላል። መልካሙ ነገር ግን እንዳይባባስ መከላከያ መንገድ መኖሩ ነው። የ varicose vein መከላከያ መንገዶች የመጀመሪያው ክብደት መቀነስ ነው። በተለይም ቦርጭን ማጥፋት ደም ከእግሮቻችን ወደ ልብ በቀላሉ እንዲመለሱ በማድረግ የ varicose vein ን ይከላከላል። ሌላኛው በቂ እንቅስቃሴ ማድረግ ነው። በተለይም የእግር ጡንቻዎቻችንን የሚያሰሩ exercise ኦች ወይም እንቅስቃሴዎችን ማድረግ የ varicose vein ን ለመከላከል ይጠቅማል። በተለይም መዝለል፣ ከተረከዛችን ይልቅ ደግሞ የፊተኛውን የእግር ክፍል ወይም front arch በመጠቀም የምንዘለው ዝላይ የእግር ጡንቻዎቻችንን በማሰራት የ varicose vein ን ለመከላከል ይጠቅማሉ። ከዚህ በተጨማሪ ደግሞ bicycle exercise ወይም ሳይክል መንዳት እንዲሁም ዋና የእግር ጡንቻዎቻችንን በተለየ መንገድ በማሰራት የ varicose vein ን ለመከላከል ይጠቅማል። ሌላኛው በቂ ፈሳሽ መጠጣት ነው። ደማችንን በማቅጠን ደም በቀላሉ ከእግሮቻችን ወደ ልብ እንዲመለሱ ይረዳሉ። ሌላኛው እግርን በየቀኑ ለተወሰነ ደቂቃ ከፍ ማድረግ ወይም elevate ማድረግ የ varicose vein ን ለመከላከል ይረዳል። እግሮቻችንን በበረዶ ማሳጅ ማድረግ እንዲሁም ለረጅም ሰዓት አለመቆም የ varicose vein ን ለመከላከል ይረዳል። ከዚህ ከዚህም በተጨማሪ compression stocking በመጠቀም የ varicose vein ን መከላከል ይቻላል። Varicose vein ን ከላይ በጠቀስናቸው መንገዶች መከላከል ይቻላል። ከፍ ያለ ደረጃ ከደረሰ ግን ቀዶ ጥገና ሕክምና አማራጭ ሊሆን ይችላል።